ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የተወደዳችሁ የሆሳዕና ቲቪ ተከታታዮቼ እንደምን አላችሁልኝ? እኔ ደህና ነኝ። እኔ ቆንጆዋ ውቢቷ ኢትዮጵያ እህታችሁ ቆንጆ ነኝ። እኔ በጣም ቆንጆ ነኝ። እንደው በአካል ብታዩኝ ደግሞ ራሳችሁ እንዴት እንደምትወዱኝ፣ ምክንያቱም ቆንጆ ስለሆንኩ shape ኤ በጣም ነው የሚያምረው። እኔ ቆንጆ ነኝ። ራሴን በራሴ ካላንቆለጳጰስኩት ማን ያንቆለጳጵስልኛል? እውነቴን እኮ ነው። ማን ያንቆለጳጵስልኛል? ስለዚህ ራሴን በራሴ በቃ ደስተኛ ለመሆን መሞከር። እኔ ቂም አላውቅም። ምን ይላል መጽሐፍ ቅዱስ ሲናገር ማለት በቁጣችሁ ፀሐይ አይግባ። ጠዋት መጥፎ ነገር ከተነጋገራችሁ ማታ መሻር አለበት። ይቅርታ ተሳስቼ ነው ይሄን የተናገርኩት አይደለ? Think before you speak ይላል ፈረንጅ። ከመናገር በፊት አስብ። ስለዚህ ይቅርታ በንግግሬ እህቴ አስቀየምኩሽ፣ ይቅርታ በንግግሬ አስቀየምኩህ ብሎ ይቅርታ መጠየቅ ያስፈልጋል። በይቅርታ ብዙ ነገር ይገኛል እና ነገሮችን መርሳት። እኔም ቸገረኝ። እኔ የሆነ ሰው somebody ቢለፈልፍ እኮ background ኡ ይዞት የመጣው ነገር ነው። ሲያድግ የሆነ ሀሜተኛ፣ የሆነ ችግር ምናምን መጥፎ ነገር እያየ፣ ሀሜት እያየ፣ ጠብ እያየ፣ ሀሜት እየሰማ፣ ስድብ እየሰማ ያደገ ሰው ሀሜተኛ ነው። እኔ እግዚአብሔር ይመስገን አሳዳጊዎችን በጣም ነው የምወዳቸው። በእውነት አሳዳጊዎች እግዚአብሔር ይስጣቸው፣ አመሰግናቸዋለሁ። እና እኔ ክፋት ምናምን ምቀኝነት እውነት አልወድም፣ አልፈልግም። ለራሴ ስል እኮ ነው እድሜ እንዲረዝም እንደዚህ ቆንጆ እንደሆንኩ እንድቆይ ስል በቃ ቅን መሆን ደስ ይለኛል። ደግ መሆን ደስ ይለኛል። ደስተኛ መሆን ደስ ይለኛል። ጤናማ መሆን ደስ ይለኛል። አይደለ? እስኪ አንገቴ ራሱ አያምርም? መለለው እኮ ነኝ ቆንጅዬ። እያንዳንድሽ ቆንጆ አይደለም እንዳትይ፣ ሁልሽም ኢትዮጵያዊ ቆንጆ ውብ ውብ ነሽ። ውቢቷ ኢትዮጵያ ነሽ። ውብ አይደለ እንዴ? ውብ ነን እኛ፣ እናምራለን። በጣም ቆንጆች ነን በሄድንበት ሁሉ አይደለ? እኔ ዛሬ ስለምን ልነግራችሁ መሰላችሁ? ስለ ቂም ነው። ቂም በስማም በሽተኛ ነው የሚያደርጋችሁ ቂም መያዝ። ኧረ እኔም ቸገረኝ እንዴ ካስቀየመኝ እገሌ እገሌ እንዴ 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 አድርገህ አስቀይምከኛል፣ ይቅርታ አድርጌልሃለሁ። አርም ይሄንን አነጋገር አይጠቅምህም ላንተ። እኔ እኮ ረስቼዋለሁ እንዲህ ብያት እኮ እንዲህ አድርጊያት እኮ ነው የሚላችሁ። ለራሱ ነው በሽተኛ የሚሆነው፣ ጨጓራ በሽተኛ ነው የሚሆነው። በእውነት ነው የምነግራችሁ። እውነቴን እኮ ነው የምነግራችሁ። እና ስለ ቂም ነው የምነግራቸው። አንዲት ፈረንጅ አንዴ ስታወራ 6 ኪሎ አካባቢ ከጓደኞቼ ጋር አግኝተናት ምን አለችን መሰላችሁ? እኔ አለች አሜሪካን ሀገር፣ አሜሪካዊ ናት። አሜሪካን ሀገር አንድ የ25 ዓመት ወጣት በካንሰር ታማ ትሰቃያለች እና እኔ ሁል ጊዜ ጸሎት አደርግላታለሁ፣ ጸልይላታለሁ አለች። ምጸልይላት እንደው እባክህን እግዚአብሔር ይህችን ሴትዮ ፈውሳት፣ ሁለት ልጆች አሏት አለች። እባክህን አድናት እያልኩኝ አለች። ሁሌ ስጸልይ ለእሷ ስጸልይላት ስጸልይላት አለች። አንድ ቀን በህልሜ የቤቷን ውስጣ ውስጧን ምናምኗን ፍንትው አድርጎ ያሳየኝ መሰላችሁ አለች። አየሁት አለች። ከዛ ሄደሽ የተጣላሽውን ሰው በሙሉ ይቅርታ ጠይቂያት ብሎ አንድ ቀይ ሰው እየነገረኝ፣ ይሄማ መድኃኔዓለም ነው፣ ይሄማ ጌታ እግዚአብሔር ነው አልኩኝና አለች። ሄጄ አንኳኩቼ በይ ይቅር በይ፣ የተጣላሽውን ሰው በሙሉ ይቅርታ አድርጊ፣ ይቅር በይ አልኳት አለች። ስንት ሰው ጋር እንደተኮራረፈች ታውቃለችሁ? የገዛ ቤተሰቦቿ ጋር 18 ሰው አለች። 18 ሰው ጋር ተጣልታለች። ከዛ ይኸው አስከሬኗ በቃ አጽሟ ካልጋ ላይ ተጣብቃለች። በካንሰር ነው ተብላ እስክትሞት ጠብቋት ተብሎ ነው ሐኪም ቤት ውስጥ እንድትተኛ የተደረገችው። ካንሰር ነው ተብላ፣ የደም ካንሰር ነው ምናምን ተብላ ነው። እግዚአብሔር ወይ ወይ ወይ፣ ሰይጣን እኮ የማይሰራው ስራ የለም። እና ሁለት ልጆች አሏት አለች። አንዱ በትራስጌው፣ አንዱ ባልጋው፣ አንዱ ከላይ አንዱ ከጭንቅላት ሆኖ ያለቅሳሉ አለች። ልትሞት እየተጠበቀች ነው አለች። እስኪ ከእሷ ጋር የተጣላችሁ በሙሉ ውጡና ይቅርታ ተባባሉ፣ ይቅር በሏት አልኩኝ አለች። 18 ቤተሰቦቿ መጥተው ከሁላችንም ጋር ተጣልታለች፣ ከሁላችንም ጋር ተኮራርፋለች፣ ከሁላችንም ጋር ተቀያይማለች ብለው 18ቱም ተሰልፈው መጡና በተኛችበት ልትሞት እንዳለች በተኛችበት ይቅርታ አስጠየኳት አለች። እንግዲህ ይህንን የሰማሁት መቼ ነው? በ2000 አካባቢ ነው፣ በእኛ በኢትዮጵያ ማለት ነው። በ2000 ነው የሰማሁት። የነገረችን ሴትዮዋ ተለቅ ያለች ሴትዮ ናት። እና አንድ ሶስት እንሆናለን ከጓደኞቼ ጋር 6 ኪሎ አካባቢ አንድ የሆነ ቦታ የሆነ እንትን ነገር ነው፣ እንደ ካፌ ነገር ነው። እና እዛ ቁጭ ብለን በቃ አወራችን። ለምን እንዳወራችን አላወቅኩም፣ ግን አሁን እኔ በቃ ሁሌ አይምሮ ውስጥ አለች ሴትዮ። ከዛ ይቅርታ ተጠያየቀን አለች። ይቅርታ ተጠያየቁ ቤተሰቦቿ ጋር፣ 18 ቤተሰቦቿ፣ እህት፣ አክስት፣ የእህት ልጅ ምናምን ምናምን ሆኖ ማለት ነው። ከዛ ይቅርታ ከጠየቀች በኋላ ምግብ እንደዚህ መውሰድ ጀመረች አለች። እኔ ነፃ ሁኚ፣ እግዚአብሔር ያድንሻል። ይሄ በሽታ የመጣብሽ ከቂምና ከቂም በቀል የተነሳ ነው። ቂም በቀል ጥሩ አይደለም፣ በሽተኛ ያደርጋል። እና እባክሽን አይምሮሽን ነፃ አድርጊው፣ ተፈወሺ፣ ዳኚ፣ ይቅር በይ ብዬ መከርኳት አለች። በቃ ሁላችሁንም ይቅርታ ብያለሁ አለች። መጀመሪያ በፈሳሽ መልክ ምግብ መውሰድ ጀመረች አለች። ሞቷ ነው እኮ የሚጠበቀው፣ ልትሞት በቃ የለችም፣ ተጣብቃለች እኮ ካልጋ ላይ። ከዛ በፈሳሽ መልክ ምግብ ሰጧት፣ ምግብ ወሰደች። ከዛ በኋላ እንደምንም አስነሳውና እንድትራመድ አረኳት አለች። ነፃ ነሽ ከዚህ በኋላ አልኩ። ሁሉን ሰው ይቅርታ ብለሻል አልኩ። ምግብ እንድትወስድ አረኳት አለች። ማን ነው በእግሯ እንድትሄድ አረኳት አለች። ከዛ ቤት ውስጥ ቀስ እያለች በእግሯ መጓዝ ጀመረች አለች። በእውነት በሙሉ ይቅር ካልሽ እኔ መጀመሪያ አእምሮዋን ሞልቼዋለሁ አለች። በመንፈሳዊ ነገር አንቺ የይቅርታ ሰው ከሆንሽ ተመልሰሽ ስራሽን እየሰራሽ ልጆች ታሳድጊያለሽ፣ ሞትሽ በቃ ይቀየራል አልኳት አለች። በቃ የእውነት ይቅርታ ካረገች በኋላ፣ ይቅር ካለች በኋላ ቤተሰቦቿን ዳነች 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 ቀረች። ወጣት እኮ ናት፣ young ዳነች። ከዛ በኋላ ስራ ጀመረች። አሁን በስነ ስርዓት ቤተሰቦቿን እያስተዳደረች በጣም ሰውነቷ ተመልሶ ምናምን ምናምን ድና ቀረች አለች። አያችሁ፣ ቂም ራሱ ማለት ነው በገሌ ላይ የምንለው ነገር በሽታ ነው። እኔ ብዙ ሰዎች በድለውኝ ራሳቸው በድለው ራሳቸው በሽተኛ የሆኑ ሰዎች አውቃለሁ። እኔ ግን ብልጥ ነኝ። ሰው እንኳ አስቀይሞኝ ኧረ የራሱ ጉዳይ እናቴ፣ እኔም ብዙ መኖር እፈልጋለሁ እናቴ፣ ኦ ብዙ መቆየት እፈልጋለሁ። ለልጄ ልኖርላት፣ ለልጄና አንድ በጣም በጣም የምወደው ሰው አለ ደግሞ አንድ ቀን እነግራቸዋለሁ። ለሱ ለእህቶቼ፣ እናት አባቴንስ አጥቻለሁ። ለእህቶቼ፣ ለምድሬ፣ ለጎረቤቶቼ፣ ኧረ ስንት የምወዳቸው ሰዎች አሉ። ለስራ ባልደረባዎቼ ሁለት የስራ ባልደረቦች አሉ። አንድ በፊልሙ ማውቃቸው፣ በማስታወቂያ ማውቃቸው፣ ሁለት ተቀጥሬ የምሰራበት፣ አንድ የሚወዱኝ፣ አንድ የሚንከባከቡኝ፣ አንድ የሚበድሉኝ የስራ ባልደረቦች አሉኝ። ስላሳደጉኝ ያው ልጃቸው ነኝ፣ ቤተሰባቸው ነኝ። ያው አብረን ነን።
እና ልኖርላቸው ለእነሱ ምን ብኖርላቸው፣ ለጓደኞቼ አሉኝ ቆንጆ ቆንጆ ጓደኞቼ በጣም ወዳቸው አብሮ አደጎች አሉኝ። ኧረ ስንት አሉኝ፣ ልኖርላቸው፣ መኖር እፈልጋለሁ። ስለዚህ ቂም አልይዝም። ደግሞ ቆንጆ እንደሆንኩ መቀጠል እፈልጋለሁ። ውቢት ኢትዮጵያ እንደሆንኩ መቀጠል እፈልጋለሁ። ጤነኛ እንደሆንኩ መቀጠል እፈልጋለሁ። Okay፣ እውነት ይሄ ትልቅ ትምህርት ነው። ምግብ በደንብ መብላት እፈልጋለሁ። እንዲበላኝ አይዘጋኝማ። ጨጓራዬን ቂም ይዤ ጨጓራዬን በሽተኛ ከሆንኩኝ እኮ በደንብ ምግብ መብላት አልችልም። ስለዚህ ጤነኛ መሆን አልችልም። ምግብ ይዘጋኛል፣ ያመኛላ። ምን በወጣኝ ለራሴ ስል እኔ ቅን መሆን አለብኝ። እድሜ እንዲረዝም፣ ውቢት ኢትዮጵያ ውቢት ውቢት እንደሆንኩ እንድቀጥል ለራሴ ስል ለሰው መልካም መሆን አለብኝ። ደግ መሆን አለብኝ። በተቻለኝ አቅም ለራሴ ስል ብልጥ ነኛ። እድሜ እንዲረዝም፣ ቆንጆ እንደሆንኩ እንድቀጥል፣ ወጣት እንደሆንኩ እንድቀጥል። እኔ እኮ አላረጅም ታውቃላችሁ አይደል? እኔ አላረጅም። አብረውኝ የተማሩት እዛ ባህር ዳር አብረውኝ ያደጉት የተማሩት ማለት ነው። ትልቅ ግዙፍ ዙፍ ዙፍ ብለዋል ከኔ ጋር አብረውኝ በልጅነት በህፃንነት የማውቃቸው ማለት ነው። እኔ ግን ቆንጆ ወለዬ ነኝ። ቆንጆ ወለዬ። ባህር ዳሮች እንዳይከፋችሁ፣ ከህፃንነት ጀምሮ እዛ ስላደኩ፣ አዲስ አበቦችም እንዳይከፋችሁ። ትልቁን እድሜን አዲስ አበባ ላይ ያሳለፍኩት እና እንዳይከፋችሁ። ሁሉም ሀገሬ ነው። ሁሉም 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 ሀገሬ ነው። ስለዚህ አይ ሁላችሁ እንዳይከፋችሁ፣ ግማሽ ግማሽ እድሜን ያሳለፍኩት ስለሆነ ማለት ነው። በጣም ረጅም ዓመት የኖርኩት ያው አዲስ አበባ ነው እና እንደዛ ነኝ እላችኋለሁኝ። ስለዚህ ቂም እንዳትይዙ፣ ስትጣሉ ከሰው ጋር ቂም ስትይዙ እራሳችሁ በሽተኛ ነው የምትሆኑት። መጣላት የፋራ ነው፣ አለማወቅ ነው። የማያውቅ ሰው ነገረኛ ነው። በቃ ሞኝ ሰው ነው ከሰው ጋር የሚጣላ፣ መቻቻልን የማያውቅ ሞኝ ሰው ነው። እኔ ግን ሁሉን ሰው መውደድ አለብኝ። ፍቅር በጨመረ ቁጥር እኔ ነኝ ነጭ ደም ሴል እየበዛ የሚመጣው። የበሽታ መከላከል አቅሜ እየጨመረ ይመጣል። አፍቃሪ ነኝ፣ ማንንም ወዳለሁ። በቃ ምን ይላል መሰላችሁ የእግዚአብሔር ቃል? ፊት ለፊት ያለው ወንድምህን ያልወደድክ የማታየውን አምላክ እወደዋለሁ ብትል ይላል፣ ፍዳ አይሆንብህም ወይ ይላል። ሰማይ ዙፋኑ ምድር መረገጫው የሆነው የድንግል ማርያም ልጅ የዓለም መድኃኒት ከድንግል ማርያም ተወልዶ ስጋ ለብሶ ሞትን ድል አድርጎ በቀራንዮ መስቀል ተንጠልጥሎ ሞትን ድል አድርጎ ያዳነህን አምላክ ማመንና ማወቅ አትችልም። ፊት ለፊት ያለውን ዋጋ የተከፈለለትን ሰው ያልወደድክ ያልወደድሽ፣ እኔም ብጠይ ዋጋ ትከፍያለሽ። እኔን ወደሽ በፍቅርሽ ማሸነፍ ነው ያለብሽ። እኔን ወደህ በፍቅር ማሸነፍ ነው ያለብህ። አምላክን ወዳለሁ የሚል ሁሉ፣ መንፈሳዊ ነኝ የሚል ሁሉ፣ ቤተ ክርስቲያን የሚመላለስ ሁሉ፣ ገዳም ለገዳም የሚሄድ ሁሉ፣ በየቸርቹ የሚሄድ ሁሉ፣ መጽሐፍ ቅዱስ አነባለሁ የሚል ሁሉ፣ ቁርአንን አነባለሁ የሚል ሁሉ፣ መስጊድ እየሄደ የሚሰግድ፣ በየሰዓቱ የሚሰግድ ሁሉ ሰውን መጀመሪያ መውደድ አለበት። በየሃይማኖታችን በየእምነታችን ፈጣሪን ወደንሃል እንወድሃለን ብለን ለጸሎታችን መልስ ለዱዓችን መልስ የምናገኘው መጀመሪያ ጎረቤቴን ስወድ ነው፣ ጓደኛዬን ስወድ ነው፣ የስራ ባልደረባዬን ስወድ ነው። ሁሉንም ሰው የተባለ ሰው ሳከብር ነው፣ ስወድ ብቻ ነው ፈጣሪን እወደዋለሁ የምንለው። ጸሎታችንን መልስ የሚያገኘው እኛ ቅን ስንሆን ነው። እና ስለነበረን ጊዜ እጅግ አድርጌ አመሰግናለሁ ስላዳመጣችሁኝ። እኔ ውቢቷ ቆንጅት እህታችሁ ርብቃ ነኝ ወይም አለም ሽፈራው እባላለሁ።
አሳኳቸው አይደለ? እኔ አንድ ሰው ይሄኝ እኔም ቸገረኝ። ለአንድ ሰው መተንፈሴ በቃ አንድ ሰው መናገር የራሱ ይሄ ለእኔ credit ነው፣ አሪፍ ነው። ስለዚህ ቅን ሁኑ፣ አሳቢ ሁኑ። በተጨማሪ ሁልጊዜ የማሳስባችሁ ነገር ለምድራችን መጸለይ ያስፈልገናል። ለእግዚአብሔር መጸለይ ያስፈልጋል። ለእግዚአብሔር መንገር አለብን። ሀገራችን ኢትዮጵያን ሰላም አድርግልን። ሀገራችን ኢትዮጵያ የቀድሞ ፍቅሯ ይመለስልን። ሰው ከሰው መጨካከኑ ይቁም። ኑሮ ውድነቱ ይርገብ። የሰው መንገላታት ይቁም። የሰው መራቆት ይቁም። የሰው መቸገር ይቁም። እግዚአብሔር ጣልቃ ይግባልን። የዓለም መድኃኒት መድኃኔ ዓለም ይግባልን፣ ጣልቃ ይግባልን። በኑሯችን፣ በህይወታችን፣ በስራችን፣ በሀገራችን ጣልቃ ይግባ። ይሄ ደግሞ ከመጸለይ ይመጣል፣ ይለወጣል። የእውነት የማንጸልይ ከሆነ፣ ለራሳችን ለስጋችን ብቻ የምንሯሯጥ ከሆነ በእውነት እግዚአብሔር ከዙፋኑ ሆኖ ይታዘበናል። እና እንጸልይ ለአምላክ፣ ለአላህ፣ ለፈጣሪ፣ ለእግዚአብሔር። ስሙ ቢቀያየርም አንድ ፈጣሪ ነው። አንድ አዳምና ሔዋን ነው የፈጠረው፣ ሌላ ማንንም አልፈጠረም። ስሙን የተቀያየረው እንጂ አንድ ፈጣሪ ነው ያለን ሁላችንም። ወደ እሱ ነው የምናንጋጥጠው። እኔ አንድ ነገር ስፈልግ፣ እኔ አሁን ብር ከሌለኝ ማለት ነው፣ ልምምዴ ልንገራችሁ። እግዚአብሔር ሆይ ብር ስጠኝ፣ ብር አልቆብኛልና፣ ወይ ደግሞ የሆነ ስራ ስጠኝ ምሰራው ወር እስከሚደርስ ድረስ አልቆብኛል፣ ቶሎ ብለህ የምሰራው ስራ ስጠኝና በአቋራጭ የሆነ የምፈልገውን ነገር አድርግልኝ ብዬ እጸልያለሁ። እውነት ቀልድ እንዳይመስላችሁ። ወዲያውኑ የሆነች ስራ ሰራና አገኛለሁ የምፈልገውን ብር፣ ወይ ደግሞ አንዱ ይጥልልኛል። በቃ እንደዚህ አይነት ነው ልምዴ። ካመመኝ ኧረ እንደው ኧረ እንደው እንደው አትመመኝ፣ እንደው እንደዚህ፣ ኧረ እንደው ይሄን ነገር አንሳልኝ፣ ራሴን አመመኝ ምናምን ምናምን ብዬ ለሱ ብርክክ ብዬ ንግር፣ በቤተ ክርስቲያን ሄጄ ንግር። እንደዚህ ነው ልምምዴ። በቃ አምነን የጠየቅነውን ነገር በሙሉ እንዳደረግልን ነው መቁጠር ያለብን። እንዴ እኔ ጓደኛዬ፣ አባቴ፣ ሁሉ ነገሬ፣ ሁሉ ነገሬ፣ መድኃኒዓለም ዘመዴ፣ ሁሉ ነገሬ፣ ምስጢረኛዬ እሱ ነው። እሱን የተጠጋ አያፍርም። ስለዚህ ያደከምኳችሁ፣ ስላዳመጣችሁኝ በድጋሚ በጣም ነው የማመሰግነው። ይሄ ቪዲዮ ከተመቻችሁ ማለት ነው like፣ share፣ subscribe አድርጉኝ። በእውነት ትዝብት ነው ትርፉ። እኔ subscribe እየሞላልኝ ሞልቶልኛል። እንደውም በቃ ትዝብት ነው፣ ያላረጋችሁ ታዝቢያቸዋለሁ። እናንተ እኔ ራቁቴን እንዲህ እያልኩኝ ወዲያውኑ subscribe ምናምን like share ታደርጋላችሁ። እኔ በስነ ስርዓት ስለ ቅንነት በስነ ስርዓት ጥሩ ነገር መልእክት ስላስተላለፍኩኝ ነው እንዲህ subscribe የማታረጉት። ብታረጉ አርጉ ከወደዳችሁ። እወዳችኋለሁ እኔ ሁላችሁ። መልካም ምሽት። እጅግ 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 አድርጌ አመሰግናለሁ። የሆሳዕና ቲቪን የምትከታተሉ በሙሉ እኔ ውቢቷ ነኝ። እኔ ውቢቷ ኢትዮጵያ ነኝ። Bye bye። ደህና አምሹልኝ፣ ደህና አምሹልኝ፣ ደህና አምሹልኝ። በረጅሙ ሰላም ልበላችሁ። በጣም ውድድ ነው የማደርጋችሁ። ይህንን ቪዲዮ የምታዩ በሙሉ በጣም ውድድ ነው የማደርጋችሁ። ውድድድድድ ነው የማደርጋችሁ። ደህና አምሹልኝ። Bye። ቻው። ልለያችሁ ጭንቅ አለኝ እኮ። ኧረ ይበቃችኋል።